በኦሮሚያ ክልል ምዕራብ ወለጋ ዞን በተለያዩ አካባቢዎች የአማራ ክልል ተወላጆች ላይ በሚፈጸሙ ጥቃት እየተሳተፉ የሚገኙትን የአካባቢውን የስራ ኃላፊዎች መንግስት ተጠያቂ ሊያደርግ እንደሚገባ የአማራ ክልል የሃይማኖት ተቋማት ጉባኤ አስታወቀም። መንግስትም የዜጎችን ደህንነት የማስጠበቅ ኃላፊነቱን በአግባቡ ሊወጣ እንደሚገባው አሳስበዋል። ሰላማዊ ነጋ።
የአማራ ክልል የሃይማኖት ተቋማት ጉባኤ በኦሮሚያ ክልል ምዕራብ ወለጋ ዞን በተለያዩ አካባቢዎች ዜጎች በማንነታቸው ምክንያት እየደረሰባቸው ባለው ጭፍጨፋ የተሰማቸውን ሐዘን ገልጸዋል። የአማራ ክልል ተወላጆች ላይ ያነጣጠረው ጥቃት ተጎጂዎች ደግሞ በፖለቲካው ላይ ተሳትፎ የሌላቸው ንጹሐን ዜጎች መሆናቸው ደግሞ እየደረሰ ያለውን ጭፍጨፋ አሰቃቂነት ማሳያ ነው። የዜጎች ሞት ሊቆም ይገባል ሲሉ ድምጻቸውን አሰምተዋል።
በሀገራችን ሰርተን እናድጋለን፣ ቤተ እንመሰርታለን፣ ልጅ እናሳድጋለን፣ እናስተምራለን ብለው ንጹሐን ወገኖቻችን ኢትዮጵያ ሀገራችን ናት ብለው በሰፈሩበት ቦታ ላይ ሀገራችሁ አይደለም በሚል በድንገት ባላሰቡት መጨፍጨፍ በእውነት በጣም እጅግ እጅግ የሚያሳዝን ነው። ነፍሳቸውን በገነት ያስቀምጥ። ሀዘንተኞችም ወገኖቻችን እግዚአብሔር ያጽናችሁ።
እጅግ በጣም አሰቃቂ የሆነ፣ በቃላት ሊገለጥ የማይችል ጭፍጨፋዎች በወገኖቻችን ላይ ሲካሄድ ቆይቷል። ይህ እጅግ ያመናል፣ ያሳዝነናል። ሰው ባልመረጠው ብሔር፣ ሰው ባልመረጠው ነገር ጭፍጨፋ ወይም ደግሞ ጥቃት ደርሶበታል ማለታችን ነው። እነማን ናቸው ተጎጂ የሆኑት? ተጎጂ የሆኑት የመጀመሪያው ሕፃናት ናቸው። እንዲሁም እናቶች፣ በተለይ ደግሞ አረጋውያን። በዜጎቻችን ላይ እየደረሰ ያለውን ችግር አንለምደውም። እንድንለምደው ታስበው ከሆነ እንደማንለምደው መናገር እንፈልጋለን። እየሞተ ያለው ሰው ነው እንጂ ቁጥር አይደለም።
የዜጎችን ደህንነት የማስጠበቅ ግዴታ ያለበት መንግስት እንደመሆኑ ኢትዮጵያ ዳግም እንደዚህ አይነት የሰቆቃ ዜናዎችን እንዳትሰማ ኃላፊነቱን መወጣት ይገባዋል። ጥቃቱን የሚፈጽሙ አካላትን በሕግ ሊዳኙ እንደሚገባ ተናግረዋል።
አካሌ ነው፣ አእምሮዬ ነው፣ ዓይኔ ነው ብሎ ህዝቡን ሊጠብቅ ይገባዋል መንግስት። አለዚያ ሰው እንዲህ ሆኖ ካለቀ የሚያስተዳድረውም ይገኛል ብዬ አላስብም። ድጋሜም እንዲህ አይነት ሰቆቃ እንድንሰማ የኢትዮጵያ ህዝብ ሁልጊዜ ሐዘንተኛ እንዲሆን መንግስት ሊሰራ አይገባውም። ስለዚህ ሁሉም የየድርሻውን እንዲወጣና ከሞት የተረፉ ወገኖቻችን ወደፊትም እንዲጠበቁ ከፍተኛ ጥንቃቄ ያስፈልጋል።
አንድን ሀገር ሀገር የሚያስብለው ዜጎች ሲኖሩ ነው። መንግስት እመራዋለሁ አስተዳድረዋለሁ የሚለውን ህዝብ እኛም የምንመራው ህዝብ እንደሆነ ሊታወቅ ይገባል። የመንግስት አደረጃጀትን መሰረት አድርገው በመንግስት መዋቅር ውስጥ ኃላፊነት ያላቸው፣ ስልጣን ያላቸው፣ የራሳቸውን አደረጃጀት ፈጥረው ህዝባችን ላይ የጅምላ ጭፍጨፋ የሚያደርጉትን አካላት በአደባባይ ለህግ የማያቀርብ ከሆነ በአገሪቱ ላይ ህግ አለ ለማለት የሚያስችል ሁኔታ እንደሌለ ሊታወቅ ይገባል።
ይህንን ጉዳይ የፈጸሙ ሰዎች ዝም ብለው ሊታለፉ የሚገቡ አይደሉም። ለህግ ቀርበው ህዝቡም አይናቸውን እንዲያያቸው እርምጃ ከመታሰራቸው በፊት በአደባባይ ቀርበው ለኢትዮጵያ ህዝብ ቃል መስጠት አለባቸው።
ጥቃቱ በተፈጸመበት የኦሮሚያ ክልል አካባቢ የሚገኙ የስራ ኃላፊዎች እየተጨፈጨፉ ያሉ ዜጎች በክልላቸው የሚኖሩ ኢትዮጵያውያን እንደመሆናቸው ደህንነታቸውን የማስጠበቅ ኃላፊነታቸውን የተወጡ ባለመሆኑ በዚህ ጭፍጨፋ ተሳታፊ የስራ ኃላፊዎች ተጠያቂ ሊሆኑ እንደሚገባም የአማራ ክልል የሃይማኖት ተቋማት ጉባኤ አባላት ጠይቀዋል።
በዚያ ክልል ያሉ የህዝብ ተወካዮች እኔ በሚገባኝ እንትን ህዝብ እየጠበቁ ናቸው ብዬ አልልም። እጃቸውም ይኖርበታል ብለን እናስባለን። እጃቸው ካልኖረበት ህዝባቸውን በሰላም አውሎ ማሳደር፣ ህዝብ ስንል የኢትዮጵያን ህዝብ ነው። ያሁን በጎጥ፣ በዘር፣ በሃይማኖት፣ በቋንቋ እንዲህ የተከፋፈለ ህዝብ አይደለም ያለን። አንድ የኢትዮጵያ ህዝብ ነው ያለው። ህዝብን እያስጨፈጨፉ ግን ዳኛ ነኝ ማለት አይቻልም። መሪ ነኝ ማለት አይቻልም። እሱም ቢሆን በህግ ሊጠየቅ ይገባል።
አሁን መግለጫ አይደለም የምንፈልገው፣ የተጨበጠ ነገር ነው የምንፈልገው፣ የሚታይ ነገር ነው የምንፈልገው። ብልጽግና ተብሎ በብልጽግና ውስጥ የተሰገሰጉ ነገር ግን ብልጽግና ሳይሆን የጥፋት የመከራችን ምክንያቶች የሆኑ ጁንታ ብለን እኛ ቦታ የሰጠናቸው ትግራይ ክልል ብቻ የተቀመጡትን ነው። ኦሮሚያ ክልል ውስጥ ያሉ ጁንታዎች መንግስት አደብ ሊያስገዛቸው ይገባል። መንግስት እንደ ትናንትናው ሳይሆን በተለየ መንገድ ለህዝባችን መቆሙን የሚያረጋግጥበትን ሁኔታ እንዲያሳየን በሃይማኖት ተቋም ስም ማሳወቅ እፈልጋለሁ። አመሰግናለሁ።